ሰላም አለይኩም ወረህመቱላሂ ወበረካቱሁ። እስኪ ደግሞ ዛሬ ስለ ጨጓራ ህመም አንዳንድ ነገር ልበላችሁ ብዬ ነው። እንግዲህ አብዛኛዎቹ client ኦቻችን፣ አብዛኛዎቹ ታማሚዎቻችን የጨጓራ ህመም ነው ያለባቸው እና ይህ የጨጓራ ህመም ምንድን ነው? ምልክቶቹ ምንድን ናቸው? ምክንያቶቹስ ምንድን ናቸው? በቤት ውስጥ ምን ማድረግ አለብን የሚለውን ነገር አጠር አድርጌ ልንገራችሁ። እንግዲህ አንድ ሰው የጨጓራ ህመም አለበት አልን ማለት የጨጓራ ወይም ደግሞ የላይኛው የአንጀት ክፍል ቁስለት አለበት ወይም ደግሞ hydrochloric acid ከሚፈለገው መጠን በላይ በጨጓራ ውስጥ አለ ማለት ነው። ይህ የጨጓራ ህመም በሚኖርበት ሰዓት ላይ ምን ምን አይነት ምልክቶች ይታያሉ? እነዚህን ምልክቶች እንደው ለመያዝ ይመች ዘንዳ ቀላልና ከባድ ምልክቶች ብለን በሁለት እንከፍላቸዋለን። ቀላል የጨጓራ ምልክት የምንላቸው የመጀመሪያው burning sensation ነው። የማቃጠል አይነት ስሜት ይኖራል። ይህ የማቃጠል አይነት ስሜት ደረት አካባቢ ላይ ሊሆን ይችላል። እንግዲህ ብዙ ጊዜ ልጆች ሰዎች ልባችንን ታመናል ብለው ከሚመጡበት ምክንያት ውስጥ አንዱ የጨጓራ ህመም ስሜት ነው። ደረት አካባቢ ላይ የማቃጠል አይነት ስሜት ይኖራል። ውስጥ እጅ ላይ፣ ውስጥ እግር ላይ፣ ወገብ ላይ፣ ጭንቅላት ላይ የማቃጠል አይነት ስሜት ይዘው የሚመጡ ታካሚዎችም ይኖራሉ። ሁለተኛው የምግብ አለመፈጨት ነው። ምግብ ከበላን በኋላ ከሚፈለገው ጊዜ በላይ ሳይፈጭ ይቀመጣል ማለት ነው። ሌላኛው የምግብ ፍላጎት አለመኖር ነው። ምግብ ምንም አይነት ፍላጎት አይኖረንም። ምግብ ከናካቴው አንበላም ማለት ነው። ሌላኛው ማቅለሽለሽ፣ ማጋሳት፣ በተለይ በሚያጋሳብን ሰዓት ላይ ምን ይኖራል? መጥፎ የሆነ ጠረን ወይም ደግሞ መጥፎ የሆነ sense አብሮ ይዞ ይኖራል። እነዚህ ቀላል የጨጓራ ምልክቶች። ሁለተኛው ደግሞ ከባድ የጨጓራ ምልክት የምንለው አለ። ይህ ከባድ የጨጓራ ምልክት ምንድነው? ደም የቀላቀለ ማስመለስ ካለ፣ ሰገራችን ላይ የጠቆረ ነገር ካለ ወይም ደግሞ ደም ካለ፣ ከባድ የሆነ የሆድ ህመም ካለ፣ በተለይ sharp pain የምንለው ልክ ጩቤ የወጋን አይነት ወይም ደግሞ ቢላ የወጋን አይነት ነገር ስሜት ካለው ይሄ ከባድ የጨጓራ ምልክት ነው። ክብደት መቀነስ ካለ፣ እነዚህ ነገራቶች ካሉ ከባድ የጨጓራ ህመም አለብን ማለት ነው። ስለዚህ ቀላል የምንላቸው እንግዲህ ማቃጠል፣ ማቅለሽለሽ፣ የምግብ አለመፈጨት፣ የምግብ ፍላጎት አለመኖር ሲሆኑ ከባድ የምንላቸው ደግሞ ደም የቀላቀለ ማስመለስ፣ ከባድ የሆነ የሆድ ህመም፣ ክብደት መቀነስ፣ ሰገራችን ላይ ደም ማየት ወይም ደግሞ መጥቆር ከባድ የጨጓራ ህመም ምልክቶች ናቸው። ይህን የጨጓራ ህመም የሚያመጡ ምክንያቶች ምን ምን ናቸው? እነዚህ ምክንያቶች በጣም ሰፊ ናቸው። ዋና ዋናዎቹ አንደኛው የጨጓራ ባክቴሪያ ነው። እንግዲህ H. pylori የምንለው የጨጓራ ባክቴሪያ በሚኖርበት ሰዓት ላይ እነዚህ አሁን የጠቀስናቸውን የጨጓራ ምልክቶች ልናይ እንችላለን። ሌላኛው የማይመች ምግብ በመብላት፣ እነዚህ የማይመች ምግቦች ምን ምን ናቸው? ከሰው ሰው ይለያያሉ። ነገር ግን ሳይንስ የሚስማማባቸው የተወሰኑ ምግቦችና መጠጦች አሉ። ከመጠጦች ውስጥ አልኮል፣ እነዚህ ለስላሳ መጠጦች፣ spicy የሆኑ ምግቦች፣ ከምግብ ውስጥ ደግሞ spicy የሆኑ ምግቦች፣ ከ spicy ምግቦች ውጭ ደግሞ ቅመም የበዛባቸው ምግቦች፣ እነዚህ ምግቦች ማስወገድ ይኖርብናል። ሌላኛው ጭንቀት ወይም ደግሞ stress የምንለው፣ ያልተፈቀዱ መድኃኒቶችን መውሰድ፣ በተለይ የህመም ማስታገሻዎችን እንደ diclofenac፣ ibuprofen የመሳሰሉ የህመም ማስታገሻዎች ለዚህ የጨጓራ ህመም የሚያጋልጡ ናቸው ማለት ነው። ስለዚህ እነዚህ የጨጓራ ህመሞች በሚኖሩበት ሰዓት ላይ በቤታችን ውስጥ ምን እናድርግ? አንደኛ ቅመም የበዛበት ምግቦችን እናስወግድ። አልኮሆል የምንጠጣ ከሆነ አልኮሆል እንተው። ሲጋራ የምናጨስ ከሆነ ሲጋራ መተው ይኖርብናል። ወደ መኝታ ከመሄዳችን በፊት ከ2 ሰዓት ወይም ደግሞ 3 ሰዓት ቀድመን ምግብ መብላት ይኖርብናል እንጂ እንደበላን ሂደን ወደ መኝታ ቦታችን ላይ ማረፍ የለብንም ማለት ነው። ጭንቀት በተቻለ መጠን መቀነስ ይኖርብናል። ከዚህ ውጪ ከባድ የሆኑ የጨጓራ ምልክቶች ካሉን የግዴታ ሐኪም ቤት ሂደን መመርመር ይኖርብናል። እንግዲህ ሐኪም ቤት ስንሄድ አንዳንድ ልጆች endoscopy የሚጠይቁ አሉ። Endoscopy ቢሰራልን ምናምን ብዙ ነገራቶች፣ በተለይ አሁን social media ላይ ከሚያዩት የጉሮሮ ካንሰር፣ የአንጀት ካንሰር ከሚባሉ ነገሮች ተነስተው ራሳቸውን ጭንቀት ውስጥ ስለሚከቱ endoscopy ቢሰራልን ብለው የሚጠይቁ ሰዎች አሉ። Endoscopy እና የጨጓራ ባክቴሪያ ምርመራ የምናደርገው መቼ ነው? አንደኛ unexplained የሆነ ወይም ደግሞ ምክንያቱ ያልታወቀ የክብደት መቀነስ ካለ፣ ቅድም እንደነገርኳችሁ በሚያስመልስበት ሰዓት ላይ ደም የቀላቀለ ነገር ካለ፣ መድኃኒት ሰጠን resistance ከሆነ፣ ማለት ተደጋጋሚ የሚመለስ ከሆነ ወይም ደግሞ ቶሎ ቶሎ የሚመጣ አይነት ነገር ሆኖ ካገኘነው ጨጓራ ባክቴሪያ ምርመራ፣ endoscopy ምርመራዎችን እናደርጋለን ማለት ነው እንጂ ጨጓራ ስሜት ያለበት ሰው በሙሉ የጨጓራ ባክቴሪያና የ endoscopy ምርመራ ያስፈልገዋል ማለት አይደለም።
ስለዚህ ከላይ የተጠቀሱትን ነገራቶች ቅመም የበዛበት ምግብ ማስወገድ፣ ከመተኛታችን በፊት ቀድመን መብላት፣ ጭንቀት መቀነስ፣ አልኮሆል አለመጠጣት፣ ሲጋራ አለማጨስ፣ ለስላሳ መጠጦችን ማስወገድ፣ spicy የሆኑ ነገሮችን ማስወገድ፣ ብዙ ውሃ መጠጣት፣ እነዚህ በቤት ውስጥ የምንሞክራቸው የጨጓራ መድኃኒቶች ናቸው። እንግዲህ በእነዚህ fail ካደረገ፣ በእነዚህ የማይመጣ ከሆነ ነው ወደ ሐኪም ቤት መሄድና ሐኪም ማናገር ያለብን ማለት ነው።